የተከበራችሁ የኪነ ጥበብ ቤተሰቦች፣ የተከበራችሁ የኤልያስ ቤተሰቦች፣ ክቡራትና ክቡራን፣ የዛሬን ቀን ኤልያስን መድረክ ላይ ቁጭ አድርገን ለመነጋገር ብቃቱ ጉልበቱም የለም። ነገር ግን ኤልያስና ኤልያስ የመሰሉ በ50 ዓመት በ100 ዓመት የሚፈጠሩ ጀግኖች አሉ። ኤልያስ በኪነ ጥበብ የተፈጠረ ጀግና ነው። ጀግንነቱ ከእግዚአብሔር በተፈጥሮ የተሰጠውን ጥበብ በትምህርት አዳብሮ የኢትዮጵያን የሙዚቃ ኪነ ጥበብ ከፍተኛ ደረጃ ለማድረስ የታደለና በአጭር ጊዜ ብዙ ስራ የሰራ፣ ምንም ያልነበሩ የኪነ ጥበብ ባለሙያዎችን ማማ ላይ አድርሶ ታዋቂ ያደረገ፣ ኪነ ጥበብ ወደቀ በሚባልበት ጊዜ ያነሳና ለዚህ ዘመን ስጦታ የሰጠ ትልቅ ጀግና ነው። ኤልያስ በተለይ የኪነ ጥበብ ባለሙያዎች በሜዳ ሲወድቁ፣ የሚበሉት አጥተው ሲቸገሩ፣ የሚያሳክማቸው አጥተው በየቤቱ አልጋ ላይ ሲወድቁ፣ የሰሩትን ስራ የሚያቀርቡበት መድረክ አጥተው ከሀገር ሲኮበልሉ፣ ስራቸው በአደባባይ ላይ እንደ ሽንኩርትና ድንች ሲቸረቸር እነሱ ግን የበይ ተመልካች በሆኑበት ዘመን በመፈጠሩ በጣም ያዝን ነበር። ይህንን ሐዘኔታውን ለመካስ ባለፉት 4 እና 5 ዓመት ታጥቆ የተነሳ፣ ስራውን አቁሞ ከስቱዲዮ ወጥቶ በየቢሮው የተንከራተተ፣ በተለይ የእሱ ጓደኞቹና እኩዮቹን በመምራት ለመጨረሻው ትግል አድርገን ወይ ኪነ ጥበብን ነፃ እናወጣለን ወይ እኛ እናርፋለን ሲል ነበር። ኤልያስ፣ ምን ነበር የተባባልነው? ከእንግዲህ በኋላ የሚለምን ሰው አይኖርም ብለኸኝ አልነበር? አይ ወንድሜ፣ አንተ የታገልከው አንጋፋዎች ነበር፣ አንጋፋዎች ሜዳ ላይ ለወደቁት ነበር። አዎ ኤልያስ፣ ብዙ ነገር ሰርተሃል። ስራህን ግን ያንተን ዓላማ የሚከተሉ ብዙ ወጣቶች አሉ። እነሱን አፍርተሃል። ስራህን ግን ሳታይ በዚህ ዓለም በሞት በመለየት በጣም እናዝናለን። ያንተን ስራ ያስፈጽሙ ብዙ ወጣቶች አሉ፣ ብዙ ጓደኞች አሉ። እነሱ ያንተን ግብ ያደርሳሉ። ያንተን ስራ ለዘላለም እንዲኖር ሁላችን ትግል እናደርጋለን። አንተም ሕያው ነህ። ስራዎች ዘመን ተሻጋሪ እንደሆኑ ስምህ ዘመን ተሻጋሪ ሆነ። አመሰግናለሁ።
ጤና ይስጥልኝ። እንግዲህ አንድ አጠር ያለ ጽሑፍ አዘጋጅተናል። እንግዲህ እንደምንም ብዬ አነባለሁ። ኤልያስ መልካ ለብዙ ኢትዮጵያውያን ታዋቂና ተወዳጅ የሙዚቃ ባለሙያ ሲሆን ለእኛ ደግሞ ከጓደኝነትም በላይ ወንድማችን፣ ሰብሳቢያችን፣ በችግራችን ደራሽ፣ የእውነትና ከልቡ መካሪያችን፣ አለፍ ሲልም ላለፉት 50 ዓመት በላይ ሲበዘበዝና አስተዋሽ አጥቶ የኖረውን የእኛን የኢትዮጵያ የሙዚቀኞችን መብት ለማስከበር በተለይ ላለፉት 3 ዓመታት ሌት ተቀን ከበሽታው ጋር እየታገለና በሙሉ ያለውን ሁሉ ላመነበት ዓላማ ሲያውል የኖረ ውድ ወንድማችን ነው። ኤልያስ ለብዙዎች ታላቅ የሙዚቃ ባለሙያ ነው። ነገር ግን ለእኛ ለወንድሞቹ ከዛ ባሻገር የነበረው የሰውነት ስብዕናው እና መልካምነቱ በተለምዶ እንደሚነበቡ የቀብር ላይ የሕይወት ታሪክ ማሳመሪያ ሳይሆን ከልባችን የኖረውን ትክክለኛ ሕይወት ስለ እውነትና እውነት ብቻ ባስተማራቸውና በቃል ብቻ ሳይሆን እነዛን ነገሮች ኖሯቸው በሕይወቱ ስላሳየን እንጂ። በተለይም ከምንም ነገር በላይ ጥቂቶች ብቻ ሲያደርጉት ያየነውን ላመኑት ነገር በጽናት የመቆምን ታላቅ ጽናት በሱ ላይ ስላየነው ብቻ ነው። ባሳለፍናቸው ዓመታት እንደ ሰው ብዙ ክፉና ደግ፣ ብዙ ትክክልና ስህተቶችንም አብረን አሳልፈናል። ነገር ግን አንድም ቀን በሚያጋጥመን ነገር ሁሉ በፍጹም ተስፋ ሳንቆርጥ በጽኑ ፍቅርና አንድነት ሆነን በርካታ ከፍ ዝቆችን አሳልፈናል። በተለይም ከባለፉት 2 ዓመታት ወዲህ ወንድማችን ያሳለፈውን መከራና ስቃይ አብረነው ተካፍለነዋል። ህመሙን ታመናል። ያለንን ነገር ምንም ሳናስቀርና ሳንሰስት መስዋዕት አድርገንለታል። በዛ ደግሞ አንቆጭም፣ እንኮራለን። እሱ ለሰዎች እንዲህ ያደርግ ስለነበረ፣ በጭንቀታቸው በጨነቃቸው ሰዓት ይደርስላቸው ስለነበረ ማለት ነው። ነገር ግን የእግዚአብሔር ፈቃድ በለጠና ያ ሁሉ ድካማችን እና የዘመናት የአብሮነት ኑሯችን በዚህ ሁኔታ ምዕራፉ ተዘግቷል። ነገር ግን በቀጣይ አዲስ ምዕራፍ ይከፈታል። በተለይም እሱ የጀመራቸው ነገሮች፣ በጋራ ሆነን የጀመርናቸው ነገሮች በሙሉ ይቀጥላሉ። የእሱ ስቱዲዮ ወደፊትም ስራውን ይቀጥላል። እንደኛ አይነት ሌሎችን ትውልድ የሚያፈራ፣ ሙዚቃ ብቻ ሳይሆን የሰውን አይምሮ የሚሰራ ብዙ ብዙ ጽሁፎች፣ ብዙ ስራዎች የኤልያስ ነገሮች እጃችን ላይ አሉ። ስለዚህ እነዚህ ነገሮች ለትውልድ መተላለፍ አለባቸው። ስለዚህ እስከ ዛሬ ያው ብዙ ጊዜ የሚታዘንልን የሞታችን ወይ ስንታመም ነው። ከዛ ውጪ መብት እንኳን እንዳለን የሚያውቅ የለም። እና ለ3 ዓመት የታገልንበት ነገር አሁን በቅርብ ጊዜ በአእምሯዊ ንብረት ጽሕፈት ቤት በኩል የሮያሊቲ ጉዳይ ጸድቆ እሱን እንደሰማ ነው ይሄንን ነገር የተፈጠረውና አሁንም የቀረውን ነገር እሱን የሚወድ ሰው፣ እሱ እውነት ለኢትዮጵያ ትልቅ ነገር አድርጓል ብሎ የሚያምን ከሆነ መንግስትም ቢሆን ይህን የተጀመረውን ነገር እንዲቀጥልልን፣ የእሱ ስቱዲዮና legacy ው በትክክል ኢትዮጵያ ውስጥ ከዚህ በፊት ካለፉት እና ከሰራናቸው ስህተቶች ተምረን እነዛን ስህተቶች የምናርምበት እና ኤልያስን ለትውልድ የምናስተላልፍበትን ነገር መንግስትም የሚመለከተውም አካል ማህበራችንም በዚህ ጉዳይ አብሮ ይሰራልና እዚህ ነገር ላይ ትኩረት ብናደርግ ጥሩ ነው። እሱ አልፏል፣ ግን ትልቅ ትውልድ የሚቀርጽ ነገር እጃችን ላይ ትቶልን የሄደው በጣም ከባድ ኃላፊነት ነው ትቶብን የሄደው። በተለይ እኛ ጓደኞቹ ላይ በጣም የበርካታ ሰዎች ስራ አለ። በስቱዲዮ ያልተጠናቀቁ ስራዎች አሉ፣ የተወሰነ የሚቀራቸው አሉ። ነገር ግን እኛ በቃል እንገባለን፣ ስራዎቹን በሙሉ አጠናቀን ለኢትዮጵያ ሕዝብ እናቀርባለን። ምንም የሚጓደል ነገር የለም እሱ ካለመኖሩ በስተቀር። ለዚህ ደግሞ እኛ ኃላፊነት ወስደናል። እናመሰግናለን። በሀዘናችን አብራችሁ ስለቆማችሁ እግዚአብሔር ይስጥልን።